ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ የማደርስ ይሆናል ማለት ነው። እንኳን ወደ አዲሱ የዩቲዩብ ቻናሌ በሰላም መጣችሁ እላለሁኝ። በዛሬ የጤና መረጃችን ላይ የምንመለከተው የቫይታሚን ሲ እጥረት እንዳለባችሁ የሚጠቁሙ 15 አደገኛ ምልክቶችን በስፋት ዘርዝሬ አደርሳችኋለሁ ማለት ነው። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe እና like ማድረጋችሁን እንዳትረሱ፣ share እያደረጋችሁም ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ቫይታሚን ሲ እጥረትን ለመከላከል በየጊዜው መበላት ያለበት አስፈላጊ ንጥረ ነገር ነው። ለቫይታሚን ሲ እጥረት በጣም የተለመዱት ምክንያቶች ደካማ አመጋገብ፣ አልኮል ሱሰኝነት፣ anorexia፣ ከባድ የአእምሮ ህመም፣ ማጨስና እብጠት ናቸው። የከባድ የቫይታሚን ሲ እጥረት ምልክቶች ለመፈጠር ወራትን የሚወስድ ቢሆንም ጥንቃቄ ማድረግ ያለብን አንዳንድ ስውር ምልክቶች ግን ይነግሩናል ወይም ደግሞ ይታዩናል ማለት ነው። የቫይታሚን ሲ እጥረትን የሚጠቁሙ 15 በጣም የተለመዱ ምልክቶች አሉ። እነዚህን አሁን አንድ በአንድ የምነግራችሁ ይሆናል። አንደኛው ሻካራና ጎድጎድ ያለ ቆዳ ይከሰታል። ቫይታሚን ሲ በ collagen ምርት ውስጥ ከፍተኛ ቁልፍ ሚናን ይጫወታል። እንደ ቆዳ፣ ፀጉር፣ መገጣጠሚያዎች፣ አጥንቶችና የደም ቧንቧዎች ባሉ ተያያዥ ቲሹዎች ውስጥ ሚናን ይጫወታል። የቫይታሚን ሲ መጠን ዝቅተኛ ከሆነ keratosis pilaris በመባል የሚታወቀው የቆዳ በሽታ ሊከሰት ይችላል። በዚህ ሁኔታ ውስጥ በቀዳዳ ውስጥ የኬራቲን ፕሮቲን በመከማቸቱ የተነሳ ከላይኛው ክንዶች፣ ጭኖች ወይም ቋጠሮች ጀርባ ላይ የዶሮ ቆዳ ይፈጠራል። Keratosis pilaris በቫይታሚን ሲ እጥረት ምክንያት የሚከሰተው ከ3 እስከ 5 ወራት በቂ ያልሆነ ምግብ ከተወሰደ በኋላ ይታያል። እናም ተጨማሪዎችን በመውሰድ ደግሞ መፍትሄ ይገኛል። ይሁን እንጂ ሌሎች በርካታ የ keratosis pilaris መንስኤዎች አሉ። ስለዚህ እነዚህ ሁኔታዎች መገኘቱ ብቻውን ጉድለትን ለመለየት በቂ አይሆንም። በአጠቃላይ የቫይታሚን ሲ እጥረት በእጆች፣ በጭን ወይም በአንዳንድ ስሮች ላይ ብጉር የሚመስሉ ትናንሽ እብጠቶች እንዲፈጠሩ ያደርጋል ማለት ነው። ሁለተኛው ምልክት ደግሞ የቡሽ ቅርጽ ያለው የሰውነት ጸጉር ይከሰታል። የቫይታሚን ሲ እጥረት ጸጉር ሲያድግ በፕሮቲን መዋቅር ውስጥ በሚፈጠሩ ጉድለቶች ምክንያት ጸጉር የታጠፈ ወይም የተጠመጠመ ቅርጽ እንዲኖረው ያደርጋል። የቡሽ ቅርጽ ያለው ጸጉር የቫይታሚን ሲ እጥረትን ከሚያሳዩ ምልክቶች ውስጥ አንዱ ነው። ነገር ግን ግልጽ ላይሆን ይችላል። ምክንያቱም እነዚህ የተጎዱ ጸጉሮች የመበጠስ ወይም የመውደቅ እድላቸው እጅግ በጣም ከፍተኛ ነው። የፀጉር መዛባት በበቂ መጠን ቫይታሚን ሲ ከታከመ በአንድ ወር ጊዜ ውስጥ ይጠፋል። በአጠቃላይ ባልተለመደ ሁኔታ የታጠፈ፣ የተጠቀለለ ወይም የቡሽ ቅርጽ ያለው የሰውነት ፀጉሮች የቫይታሚን ሲ እጥረት መለያ ምልክቶች ናቸው። ነገር ግን እነዚህ ፀጉሮች የመውደቃቸው እድላቸው እጅግ በጣም ከፍተኛ በመሆኑ ለመለየት እጅግ በጣም አስቸጋሪ ሊሆን ይችላል። ሶስተኛው ምልክት ደግሞ ደማቅ ቀይ የፀጉር follicle ይከሰታል። በቆዳችሁ ላይ ያሉ የፀጉር መርገጫዎች ለአካባቢው ደምና አልሚ ምግቦችን የሚያቀርቡ ብዙ ጥቃቅን የደም ስሮች ይይዛሉ። ሰውነታችን የቫይታሚን ሲ እጥረት ሲያጋጥመው እነዚህ ትንንሽ የደም ስሮች በቀላሉ ተሰባሪ ይሆናሉ እናም በቀላሉ ይሰበራሉ። ይህም በፀጉሩ አካባቢ ትንንሽ ደማቅ ቀይ ነጠብጣቦች ይታያሉ። ይህ የ perifollicular ደም መፍሰስ በመባል ይታወቃል። እናም የከባድ የቫይታሚን ሲ እጥረት ምልክት ነው። የቫይታሚን ሲ ተጨማሪዎችን መውሰድ ብዙውን ጊዜ ይህንን ምልክት በ2 ሳምንታት ውስጥ ያስወግዳል። በአጠቃላይ የፀጉር ከረጢቶች በቫይታሚን ሲ እጥረት ምክንያት ሊሰበሩ የሚችሉ ብዙ ደቃቅ የደም ስሮች ስላሏቸው በ follicles አካባቢ ደማቅ ቀይ ነጠብጣቦች እንዲታዩ ያደርጋል።
አራተኛው ምልክት ደግሞ ማንኪያ ቅርጽ ያለው የጣት ጥፍር ነው። ከቀይ ነጠብጣቦች ወይም መስመሮች ጋር የ spoon ቅርጽ ያላቸው ጥፍሮች በተጣበቀ ቅርጽ ተለይተው ይታወቃሉ። እናም ብዙውን ጊዜ ቀጭንና ተሰባሪ ናቸው። በብዛት ከ iron እጥረት የደም ማነስ ጋር ይያያዛሉ። ነገር ግን ከቫይታሚን ሲ እጥረት ችግሮችም አንዱ ናቸው። አምስተኛው ምልክት ደግሞ ደረቅ የተጎዳ ቆዳ ይከሰታል። ጤናማ ቆዳ ከፍተኛ መጠን ያለው የቫይታሚን ሲ በተለይም በ epidermis ወይም በውጫዊ የቆዳ ሽፋን ውስጥ ይዟል። ቫይታሚን ሲ በፀሐይ ከሚመጣው ኦክሳይድ ጉዳትና እንደ የሲጋራ ጭስ ወይም ኦዞን ላሉ ብክለትን በመጋለጥ የቆዳ ጤንነትን ይጠብቃል። በተጨማሪም collagen ን ማምረትን ያበረታታል። ይህም ቆዳ ወፍራምና ወጣት እንዲሆን ያደርገዋል። ከፍተኛ መጠን ያለው ቫይታሚን ሲ ከተሻለ የቆዳ ጥራት ጋር የተቆራኘ ሲሆን አነስተኛ መጠን ያለው አወሳሰድ ደግሞ ለደረቅና ለተሸበሸበ ቆዳ የመጋለጥ እድልን በ100% ይጨምራል። ደረቅና የተጎዳ ቆዳ ከቫይታሚን ሲ እጥረት ጋር ሊያያዝ ቢችልም በሌሎች በርካታ ምክንያቶችም ሊከሰት ይችላል። ስለዚህ ይህ ምልክት ብቻውን የቫይታሚን ሲ እጥረት እንደሆነ ለመለየትም አስቸጋሪ ሊሆን ይችላል። ስድስተኛው ምልክት ደግሞ ቀላል ስብራት ነው። ከቆዳ በታች ያሉ የደም ስሮች ሲሰበሩ bruising ይከሰታል። ይህም ደም ወደ አካባቢዎች እንዲፈስ ያደርጋል። ደካማ የ collagen ምርት ደካማ የደም ስሮች ስለሚያስከትል ቀላል ስብራት የቫይታሚን ሲ እጥረት የተለመደ ምልክት ነው። ከጉድለት ጋር የተያያዙ ቁስሎች የሰውነት ክፍሎችን ሊሸፍኑ ወይም ከቆዳው ስር እንደ ትንሽ ወይን ጠጅ ነጠብጣቦች ሊታዩ ይችላሉ። ሰባተኛው ምልክት ደግሞ ቀስ በቀስ የፈውስ ቁስሎች ነው። የቫይታሚን ሲ እጥረት collagen ን የመፍጠር እድልን ስለሚቀንስ ቁስሎች ቀስ ብለው እንዲድኑ ያደርጋል። ስር የሰደደ እና የማይፈወስ የእግር ቁስለት ያለባቸው ሰዎች ስር የሰደደ የእግር ቁስለት ከሌለባቸው የበለጠ የቫይታሚን ሲ እጥረት አለባቸው። በከባድ የቫይታሚን ሲ እጥረት ያረጁ ቁስሎች እንደገና ሊከፈቱ ይችላሉ። ይህም የኢንፌክሽን አደጋን ይጨምራል። ቀስ ብሎ ቁስሎችን መፈወስ በጣም የላቁ የጉድለት ምልክቶች አንዱ ሲሆን በተለምዶ አንድ ሰው ለብዙ ወራት እጥረት እስካላጋጠመው ድረስ ብዙም አይከሰቱም። ስምንተኛው ምልክት ደግሞ የሚያምና ያበጡ መገጣጠሚያዎች ይከሰታል። መገጣጠሚያዎች ብዙ collagen የበለጸጉ ተያያዥ ቲሹዎች ስላሏቸው በቫይታሚን ሲ እጥረትም ሊጎዱ ይችላሉ። ከቫይታሚን ሲ እጥረት ጋር ተያይዘው የሚከሰቱ የመገጣጠሚያዎች ህመም ብዙ ጊዜ ሪፖርት የተደረጉ ሲሆን ይህም ብዙ ጊዜ ከባድ የሰውነት መቆራረጥ ወይም የመራመድ ችግርን ያስከትላል። በመገጣጠሚያዎች ውስጥ የደም መፍሰስ የቫይታሚን ሲ እጥረት ባለባቸው ሰዎች ላይ እብጠትና ተጨማሪ ህመም ያስከትላል። እነዚህ ሁለቱም ምልክቶች በቫይታሚን ሲ ተጨማሪዎች ሊታከሙና በአንድ ሳምንት ውስጥም መፍትሄ ያገኛሉ። ዘጠነኛው ምልክት ደግሞ ደካማ የአጥንት ሁኔታ ይከሰታል። የቫይታሚን ሲ እጥረት የአጥንት ጤንነትንም ሊጎዳ ይችላል። በእርግጥ ዝቅተኛ አወሳሰድ ከስብራትና ከ osteoporosis መጨመር ጋር ይያያዛል። ቫይታሚን ሲ በአጥንት አፈጣጠር ውስጥ ወሳኝ ሚናን ይጫወታል። ስለዚህ እጥረት የአጥንት መጥፋት መጠንን ይጨምራል። የህፃናት አጥንት በተለይ በማደግ ላይ ስለሚሆኑ በቫይታሚን ሲ እጥረት በከፍተኛ ሁኔታ ሊጎዱ ይችላሉ። የአጥንት መሳሳትና ደካማነት ታዲያ በቫይታሚን ዲ እጥረት ምክንያትም ሊከሰት ይችላል። ስለዚህ የአጥንት መሳሳትና እጥረት ብቻ ከገጠማችሁ ቀጥታ የቫይታሚን ሲ እጥረት ምልክት ብቻ ላይሆን ይችላል፣ የቫይታሚን ዲ እጥረት ምልክትም ሊሆን ይችላል ማለት ነው። አስረኛው ምልክት ደግሞ የድድ መድማትና የጥርስ መጥፋት ይከሰታል። ቀይ ያበጠና የሚደማ ድድ ሌላው የቫይታሚን ሲ እጥረት ምልክት ነው። በቂ ቫይታሚን ሲ ከሌለ የድድ tissue ይዳከማል እናም ያብጣል፣ እናም የደም ስሮች በቀላሉ ይደምቃሉ። በከፍተኛ ደረጃ የቫይታሚን ሲ እጥረት ድድ ወይን ጠጅና የበሰበሰ እንዲመስል ያደርገዋል። ውሎ አድሮ ጥርሶች ጤናማ ባልሆኑ ድድና በደካማ ጥርስ ምክንያት ሊወድቁ ይችላሉ።
11ኛው ምልክት ደግሞ ደካማ የበሽታ መከላከል ስርዓት ይኖራቸዋል። ቫይታሚን ሲ በተለያዩ የበሽታ ተከላካይ ህዋሳት ውስጥ ይከማቻል። ኢንፌክሽንን ለመቋቋምና በሽታ አምጪ ተህዋሲያንን ያጠፋል። የቫይታሚን ሲ እጥረት ከደካማ የበሽታ መከላከልና ከፍተኛ የኢንፌክሽን አደጋ ጋር የተቆራኘ ነው፣ እንደ የሳምባ ምች ያሉ ከባድ በሽታዎችን ጨምሮ ማለት ነው። በቫይታሚን ሲ እጥረት ምክንያት የሚመጣ የ scurvy በሽታ ያለባቸው ብዙ ሰዎች ውሎ አድሮ በሽታ የመከላከል አቅማቸው ደካማ በሆነ መንገድ ይሞታሉ። 12ኛው ምልክት ደግሞ የማያቋርጥ የ iron እጥረትና የደም ማነስ ይከሰታል። የቫይታሚን ሲ እና የ iron እጥረት የደም ማነስ ብዙ ጊዜ አብረው ይከሰታሉ። የ iron እጥረት የደም ማነስ ምልክቶች መገርጣት፣ ድካም፣ በአካል ብቃት እንቅስቃሴ ወቅት የመተንፈስ ችግር፣ ደረቅ ቆዳና ጸጉር፣ ራስ ምታትና በማንኪያ ቅርጽ ያለው የእጅ ጥፍር፣ ማንኪያ ቅርጽ የሚመስል የእጅ ጥፍር ይከሰታል። የቫይታሚን ሲ ዝቅተኛ ደረጃ iron ከእጽዋት የተቀመመ ምግቦችን በመቀነስና የ iron metabolism ላይ አሉታዊ ተጽዕኖ በማድረግ ለ iron እጥረት የደም ማነስ አስተዋጽኦ ያደርጋል። የቫይታሚን ሲ እጥረት ከመጠን በላይ የደም መፍሰስ አደጋንም ይጨምራል። ይህም ለደም ማነስ አስተዋጽኦ ያደርጋል። የ iron እጥረት የደም ማነስ ያለ ግልጽ ምክንያት ለረጅም ጊዜ ከቀጠለ የቫይታሚን ሲ መጠንን መመርመር ጥሩ ሊሆን ይችላል። 13ኛው ምልክት ደግሞ ድካምና የድካም ስሜት ይሰማችኋል። ከመጀመሪያዎቹ የቫይታሚን ሲ እጥረት ምልክቶች ሁለቱ ድካምና ደካማ ስሜት ናቸው። እነዚህ ምልክቶች ሙሉ ለሙሉ ጉድለት ከመከሰታቸው በፊትም እንኳ ሊታዩ ይችላሉ። ድካምና ብስጭት ከመታየቱ የመጀመሪያዎቹ ምልክቶች መካከል አንዳንዶቹ ሊሆኑ ቢችሉም በአብዛኛዎቹ መፍትሄው እጅግ በጣም ቀላል ነው። በቀላሉ መፍትሄ ያገኛሉ። 14ኛው ምልክት ደግሞ ያልታወቀ የክብደት መጨመር ይከሰታል። ቫይታሚን ሲ ከቅባት ህዋሶች የሚወጣውን ቅባት በመቆጣጠር የጭንቀት ሆርሞኖችን በመቀነስና እብጠትን በመቀነስ ከውፍረት መከላከልን ሊረዳ ይችላል። የሚገርመው ነገር ዝቅተኛ የቫይታሚን ሲ መጠን ከሆድ ከፍተኛ መጠን ያለው ስብ ጋር ይያያዛል። መደበኛ ክብደት ባላቸው ግለሰቦችም ከመጠን በላይ የሆነ የሰውነት ስብ ብቻ የቫይታሚን ሲ እጥረትን ለማመልከት በቂ ባይሆንም ሌሎች ምክንያቶች ከተወገዱ በኋላ መመርመር ጠቃሚ ሊሆን ይችላል። ከመጠን በላይ ክብደት ካላችሁ የቫይታሚን ሲ እጥረት ምልክትም ሊሆን ይችላል ማለት ነው። ነገር ግን ይህ ምልክት እምብዛም አይደለም። 15ኛውና የመጨረሻው ምልክት ስር የሰደደ እብጠትና የኦክሳይድ ውጥረት ይከሰታል። ቫይታሚን ሲ በሰውነት ውስጥ በውሃ ውስጥ የሚሟሟ ጸረ ንጥረ ምግቦች በጣም አስፈላጊ ከሆኑት ውስጥ አንዱ ነው። በሰውነት ውስጥ oxidative ውጥረትና እብጠት ሊያስከትሉ የሚችሉትን free radical ን በማጥፋት cellular ጉዳት እንዳይደርስ ይረዳል። ኦክሳይድ ውጥረትና እብጠት የልብ ህመምና የስኳር በሽታን ጨምሮ ከብዙ ስር የሰደዱ በሽታዎች ጋር ይያያዛሉ። ዝቅተኛ የቫይታሚን ሲ መጠን ከፍ ካለ የሰውነት መቆጣትና ኦክሳይድ ውጥረት እንዲሁም ለልብ ህመም የመጋለጥ እድልን ይጨምራል። ለቫይታሚን ሲ የሚመከረው ዕለታዊ መጠን RDI ለወንዶች 90 ሚሊግራም እና ለሴቶች 75 ሚሊግራም ነው። ትንባሆ የቫይታሚን ሲ የመምጠጥ መጠንን ስለሚቀንስ እናም የሰውነትን ንጥረ ነገር አጠቃቀም ስለሚጨምር አጫሾች በቀን 35 ሚሊግራም እንዲጨምሩ ይመከራል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ አሁን የጠቀስኩላችሁ በርካታ የቫይታሚን ሲ እጥረት ምልክቶች በተለይ በተለይ አንዱ ብቻ የሚከሰት ከሆነ ሌላ ምልክትንም ሊያመለክት ስለሚችል ቀጥታ የቫይታሚን ሲ እጥረት ምልክት ላይሆን ይችላል። ነገር ግን በርካቶቹ አንድ ላይ ተያይዘው የሚከሰትባችሁ ከሆነ የቫይታሚን ሲ እጥረት ስለሆነ የሕክምና ባለሙያ አማክራችሁ የቫይታሚን ሲ ተጨማሪ ምግቦችን ወይም ደግሞ ቫይታሚኖችን በሚገባ መውሰድ ይጠበቅባችኋል ማለት ነው። የዛሬው የጤና መረጃዬ በዚህ የሚያበቃ ይሆናል። ለዚህ አስተማሪ የጤና መረጃ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።